እባላለሁ። የመጣሁት ከዚህ ከአዲስ አበባ ነው። እግዚአብሔር ለእኔ ያደረገልኝ በቤች ሆቴል ነው እና
ቤች ኢንተርናሽናል ሆቴል።
እዛ ከመግባቴ በፊት ያመኝ ነበር። እታከማለሁ፣ አልድንም፣ ሆስፒታል እቀያየራለሁ፣ ምንም አይሻለኝም። መድኃኒት ይቀይሩልኛል፣ አይሻለኝም። እንደገና እነዚህ አይነት ቦታ ጥሩ ዶክተር አለ እባላለሁ፣ እሄዳለሁ፣ ምንም ለውጥ የለውም። ታክሜ ስመጣ በሽታውን ይብሳል።
ምንድን ነው በሽታው?
ምን እንደሆነም አይታወቅም። ግን መጨረሻ ላይ የሳምባ ምች ነው ይሉኛል። በጣም ያስለኛል እና ረዥም ሳል ያስለኛል። አልተኛም። በአራት ተራስ ወይ በሶስት ተራስ ሶፋ ላይ ተደግፌ ነው የምቀመጠው። እንቅልፌ ስመጣ መተኛት አልችልም እና ስቆም ትንሽ እተኛለሁ፣ ግን እንቅልፉ ይጥለኛል። እንደገና ይቀሰቅሰኛል፣ ያስለኛል። በጣም ከምላችሁ በላይ ነው የሚያመኝ እና መጨረሻ ላይ እንዲህ የተመላለስኩ እታከማለሁ እታከማለሁ እና ባለቤቴን በቃ አንተ ይሄ የእግዚአብሔር ጣት ነው የሚያስፈልግህ፣ ዶክተሮች አይደለም። ስለዚህ ውስጥ ወደ ሞላው ጋር መጸለይ አለብህ፣ የጥሞና ጊዜ መውሰድ አለብህ አለችኝ። እኔም ያን ተስማማሁና ቤች ሆቴል ለመግባት ወሰንኩኝ። በመሀል church ም ሳልደርስ አመመኝና ሆስፒታል ገባሁ። የካቲት ሆስፒታል ቤተዛታ ሄድኩኝ። መጀመሪያ ከቤተዛታ ሲሄድ የካቲት ነው መሄድ ያለብህ አሉኝ። እዛ ስገባ አስተኙ ለ11 ቀን ተኛው። እታከማለሁ። እዛ ላይ ሕክምናው ምንም ሊያገኙት አልቻሉም። ከጀርባዬ ላይ ይቀዳሉ። ውጪም በውስጥ የሚመረመር ላቦራቶሪ አለ። ውጪም ይልኩኛል። በሁለቱ ውጤት የለም። ቲቢ አሉኝ። ቲቢም ታየሁኝ። በምራቅም በአክታም በሌላም መረመሩም እዛም ውጪም ምንም ለውጥ የለውም የለብህም ይሉኛል። ግን እንደዛ እያሉኝ በጣም ያስለኛል። ዶክተሮቹ ይመጣሉ፣ ስፔሻሎቹን ሲያስለኝ በጣም ያያሉ። ይሄ ነገር ቲቢ ነው፣ እንደገና ሌላ ቦታ ይታይ ይላሉ። እንደገና ሌላ ቦታ ይልካሉ። ውጤቱ ሲመጣ ግን ምንም ነገር የለም። ምንም እንዲህ እያልኩ የደከምኩ መሄድ ጀመርኩኝ። ሳሉ በጣም የጎዳኝ መሄድ ጀመረ። በጣም መደክማለሁ እና ኦክሲጅን ሰጡኝ መጨረሻ ላይ እና ኦክሲጅን ከሰጡኝ በኋላ በግሊኮስ የሆነ ነገር ሰጡኛል። ለውጥ የለውም። መጨረሻ ላይ ተስፋ ቆረጥኩኝ እና እነሱም የግምት ሕክምና ነው የምናክም ከዚህ በኋላ አሉኝ። እንዴ በሕክምናው የግምት ሕክምና የሚባል አለ እንዴ ያልኩኝ። ምክንያቱም ደም ሁሉ ነገር ላይ ተመርምረሃል፣ ሁሉ ነገር ማድረግ ያለብህ ነገር አድርገናል፣ ግን ሊገኝ አልቻለም። ግን ትንሽ እንደ ሳምባ ምች ያሳያል፣ ከዛ ውጭ ሌላ ነገር የለም አሉኝ እና ስደክም ለአንድና ለመጨረሻ ህዳሴ ፒያሳ አካባቢ በአምቡላንስ ይዞኝ ሄዱ። ልብህን እስኪ check እናርግ፣ በእኛ ጋር ባለው ነገር ላይ ምንም ያሳይ ነገር የለም፣ ግን እዛ የተሻለ ስለሆነ እዛ ሄዳሉኝና በአምቡላንስ በኦክሲጅን ይዞኝ ሄዱ። እዛ ሲሄድ ልብህን አብጠዋል፣ ኢንፌክሽን ይታይብሃል፣ ደምህም ከፍ ብለዋል አሉኝ። ከዛ እንደገና መልሶ ወደ የካቲት ሆስፒታል ወሰዱኝ። እዛ እንደገና 3 ቀን ድጋሚ አቆዩኝ። የቲቢ በቃ መጀመር አለበት ይሄ ልጅ የቲቢ በሽታ ነው፣ ሌላ ነገር የለም። መድኃኒት አስዋጡኝና 2 ቀን 3 ቀን ከዋጥኩኝ በኋላ ሌላ ዶክተሮች መጡ። አታስጀምሩት፣ አቋርጡት አሉ። የቲቢውን ተቋረጠ። ሳሉ ግን እንደቀጠለ ነው ያለ እንደቀጠለ ነው። እና ቅዱሳን የመጡ ይጸልዩልኝ ነበር ሆስፒታል ውስጥ። ትንሽ ፋታ አገኘሁና ቤት ሆስፒታል ውስጥ ሞት በጣም ፈለኩኝ መሞት። በቃ ምንም በሽታ የለም እባላለሁ። በጣም ያመኛል። ስቃዬን ከምላችሁ በላይ ነው። እንዲህ ሆኖ ማውራት ቀላል ነው፣ ሆኖ ግን መገኘቱ የተለያዩ ናቸው። እና አለቀስኩኝና እዛው ባለሁበት ላይ እባካችሁ ቤት ሆስፒታል ወይ እግዚአብሔር ሰው ያለበት church ውሰዱኝ፣ ከሞትኩኝ እዛ ልሙት አልኳቸው። ኧረ እባክህ እዚሁ በቃ ትንሽ አገግምና ትንሽ ይሻል እንወስድሃለን። እንዲህ ባለበት ሁኔታ እንዴት አድርገን እንወስድሃለን? ለእኛም በኋላ አንድ ነገር ቢሆን ይጸጽተናል። ስለዚህ ትንሽ ይሻል እንወስድሃለን አሉኝ። አይ እዛው ልሙት፣ የእግዚአብሔር ሰው ባለበት እዛው ልሙት ውሰዱኝ አልኳቸው። እዛውም ያልኳቸው እየለመንኳቸው እየለመንኳቸው ሊወስዱኝ አልቻሉም። ሕክምናው ትንሽ ቆይ እስኪ ይታይ አሉኝ። መጨረሻ ላይ ነርሶቹ መጡና ሐኪሞቹ ስፔሻሎቹ መጡና ከዚህ በኋላ አንተ ማስተኛትም አንችልም፣ በሽታም ስላላገኘን በክትትል ነው የምናክምህ እና የልቡን መድኃኒት እንጽፍልሃለን፣ ኢንፌክሽኑም እንጽፍልሃለን እና እሱ ውሰድ አሉኝ። ለ2 ወር ጻፉልኝ መድኃኒቱ። ከወጣሁበት ግን ከ15 ቀን በኋላ ናና ድጋሚ check አድርግ አሉኝ። እንዳረጋሃለን ተመለስ አሉኝ። በወጣሁ በ15 ቀን ሄድኩኝና ሆስፒታል ሲሄድ የገባሁበት የተመደብኩበት ክፍል ክትትል ጋር ሲሄድ ነርሷን አየችኝና አንተኛ እኮ ማከም አንችልም፣ ካርዱ ካወጣው በኋላ ውጤቱ ካየቻችሁ በኋላ ያንተ result ከፍ ያለ ነው፣ በእኛ ሕክምና የሚቻል አይደለም። ስለዚህ senior ኦች ዶክተሮች ናቸው እነሱ ማከም የሚችሉት እንጂ እኛ አናክምህም። ድጋሚ ተባልኩና ለአንድ ወር ቀጠረችኝ። እሷም ለ2 ወር የሚወስድ መድኃኒት ድጋሚ ጻፈችልኝ። በዛ መሀል ነው ተነስቼ ወደ ቤት ሆቴል የገባሁት። እዛው እንደገባው በቃ ሰላሜን ተመለሰ። ገና የእግዚአብሔር ሰው ሳይመጡ በሆቴሉ ላይ የነበረ ሰላም አለ፣ እረፍት አለ እና ልብስ እየተመለሰ መምጣት ጀመረ። የእግዚአብሔር ሰው መጡና ልክ ጸሎት ከተጀመረ በኋላ እኔ ምንም መረስቼዋለሁ። ሐኪሙ ያሉኝን ራሳቸው ደግሞ አሉኝ። የአእምሮ ህመም ከዚህ በፊት ታክመህ ታውቃለህ? የአእምሮ በሽተኛ አሉ እንደ ሐኪሞቹን። ኧረ እኔ የአእምሮ ህመምተኛ ሞኝም አያውቅም፣ ሆስፒታል ሄጄም አላውቅም፣ ምንም አይነት መድኃኒት ሆነ ተጠቅሜም አላውቅም አልኳቸው ሐኪሞቹን። ድጋሚ ደግሞ የእግዚአብሔር ሰው ጠየቁኝ። ከዚህ በፊት የአእምሮ በሽታ ታክመህ ታውቃለህ ወይ? ከአእምሮ ጋር በተገናኘ ኧረ ምንም ነገር የለኝም የእግዚአብሔር ሰው አልኳቸው።
ቅር ይልሃል መልእክት ብናገር?
አይልም።
ሊያብድ ነው፣ ሊያብድ ነው፣ ሊያብድ ነው ይሉሃል።
እውነት።
ሰው የአእምሮ ኪኒን መድኃኒት
Pneumonia ተብዬ ገብቼ ሆስፒታል ተኝቼ የልብ case ነው አሉ።
መድኃኒት ተሰጥቶህ ነበረ?
አዎ።
ይቅርታ መቀጠል እችላለሁ? በተኛህበት ጊዜ ላይ ትቃዥ ነበር ይሉህ ነበር?
ነርሶቹ ይጠይቁኛል።
ምን ይሉሃል?
እንደዚህ ነገር አለ ወይ ራስህን የማታውቀው ነገር ትቃዣለህ ወይም ትረሳለህ ወይ?
ምን እስቲ ንገረኝ።
ከዛ ድጋሚ ደግሞ ከአባት ርስት ጋር በተገናኘ በምን የምታውቀው ነገር አለው አሉኝ። እኔ ረስቼዋለሁ፣ የአባት ርስት የምከራከርበትም እንደዚህም የለምና እኔ ትውልዴ ደቡብ ነው፣ ያደኩት አዲስ አበባ ቢሆንም አጎቶቼ ጋር ከሆነ ሰዓት ላይ በአባት እዛ በድንበር ትንሽ ተጨቃጨቀንና አለፍ ነው፣ እንደ ቀላል ነገር ነው።
ለቤተሰቡ ወራሽ እሱ ብቻ ስለሆነ ማግኘት የለበትም በሚል የተሰራ ነው። የምጠይቅ ጥያቄ አለ። በቤተሰብ መሀል የሚገባ ውርስ አለ? የምታውቀው?
የማውቀው ነገር የለም።
የምታውቀው ነገር የለም።
አዎ።
ከውርስ ጋር በተያያዘ የተነገረህ ነገር የለም?
ግን ከአጎቴ ጋር በድንበር እዛው ከአባቴ ጋር ይጨቃጨቃሉ እና በሆነ ሰዓት ላይ አልተግባባንም።
ሌላ ደግሞ አንድ እንደዚሁ አጎት ሩቅ ቦታ የሚኖሩ አሉ። እነሱ መጡና የሆነ ሰዓት ላይም እንደዚሁ አይ ርስታችን እዚህ ጋር በሚል ነገር ተከራከርን። አይ እናንተ ቢያንስ ይህን ከ40 ዓመት በፊት ነው አባቶቻችን ሲኖሩበት የነበረ ነገር ነው፣ ዛሬ እንደ አዲስ ነገር ምን ተገኘ በሚል በዛም አልተግባባንም። እና የጸለዩልኝ የጸለዩልኝ ያለ የኮረሪማ ድግምትና በደንብ የተሰራ የሞት መንፈስ ብሎ ሲገስጹ ከላይ ላይ መንፈስ ጮሆ ወጣ።
ቅር ይልሃል መልእክት ብናገር?
አይልም።
ሊያብድ ነው፣ ሊያብድ ነው፣ ሊያብድ ነው ይሉሃል።
እውነት።
ይቅርታ መቀጠል እችላለሁ? በተኛህበት ጊዜ ላይ ትቃዥ ነበር ይሉህ ነበር?
ነርሶቹ ይጠይቁኛል።
ምን ይሉሃል?
እንደዚህ ነገር አለ ወይ ራስህን የማታውቀው ነገር ትቃዣለህ ወይም ትረሳለህ ወይ?
ምን እስቲ ንገረኝ። ምን ያህል ጊዜ ሆነው ይሄ ከሆነ?
እና በ25 ጀመረኝ። ሆስፒታል ወሰዱኝ። 11 ቀን አስተኙኝ።
አሁን ከዛ ነው የመጣኸው?
ከዛ ወጥቼ ከዚህ ነው የመጣሁት።
ብቻህን ነው የመጣኸው? Please፣ ደም እላይ ላይ ተረጭቷል። ይሄ ደም እኔ የማየው ደም ለቤተሰቡ ወራሽ እሱ ብቻ ስለሆነ ማግኘት የለበትም በሚል የተሰራ ነው። የምጠይቅ ጥያቄ አለ። በቤተሰብ መሀል የሚገባ ውርስ አለ? የምታውቀው?
የማውቀው ነገር የለም።
የምታውቀው ነገር የለም።
አዎ።
ከውርስ ጋር በተያያዘ የተነገረህ ነገር የለም?
ግን ከአጎቴ ጋር በድንበር እዛው ከአባቴ ጋር ይጨቃጨቃሉ እና በሆነ ሰዓት ላይ አልተግባባንም።
ይሄ እግዚአብሔር መንፈስ አይደለም። ከላዩ ላይ ጩህና ደም ረጭታችሁ እንዲያብድና እንዲሞት የልብ በሽተኛ ተብሎ ነፍሱ እንድጠፋ ያደረጋችሁትን ኪዳን አሁን አፈረስኩት። አይሞትም። ይሄ ልጅ ሰርቶ ታሪኩ ይቀየራል። የሩቅ መንገድ ተጓዥ ነው። ከላዩ ላይ ጩህና ውጣ። 14 እባብ ውጣ! የኮረሪማ ድግምት ልቀቀው። ሂድ ሂድ ባይ አንድ ሁለት ሶስት። ልቡ ላይ የተሰካችሁ በልጩ ድገማውን ሂድ ሂድ ለመጨረሻ። Wow ቀናው ትንሽ ተንቀሳቀስ ሂድ።
ራስን check አድርግ ልብህ።
ከዛ በኋላ መንፈሱ ከወጣ በኋላ ሰላም ነኝ። ሐኪሞቹን አትብላ ያሉኝ ምግቦች ነበሩ። ረዥም መንገድ መሄድ እንደሌለብኝ ነገሩኝ። አብረህ ከሰው ጋር እንጂ ብቻ እንደማልንቀሳቀስ ነገሩኝ። እኔ ግን እዛው ባለሁበት እሳቸው ከጸለዩልኝ በኋላ በቤት ሆቴል ከአንደኛ ፎቅ እስከ ስምንተኛ በእግሬ ስመላለስ ነው የሆንኩት ነገርም የለም። አንድም የሆንኩት ነገር የለም። አትብላኝ ያሉኝ ምግብ ፈልጌ መብላት ጀመርኩ። ምንም ያመኝ ነገር የለም። ምንም ነገር የለም። ሰላም ነው። እንደው ምግቡ የተሻለ መስማማት ጀመረ። እነሱን ቡና አቁም አሉኝ። ቡና መጠጣት የለብህም ጭራሽ አሉኝ። እኔ ሌሊቱ ስጠጣ አድራለሁ። ምንም ነገር የለም። የሰላም እንቅልፍ እተኛለሁ። የእግዚአብሔር ስም የተባረከ ይሁን እና ትንሽ መንገድ ሲሄድ ከዛ በፊት ከዚህ ደጅ መውጣት አልችልም ነበር። ከመጸለዩ በፊት ያመኛል፣ አስተነፋፈሴ በጣም የተለየ ነው፣ ይደክመኛል እና ደጅ መውጣት አልችልም ነበር። ከእግዚአብሔር ሰው ካገኙ ከጸለዩልኝ በኋላ የ4 ብር መንገድ የ5 ብር መንገድ በታክሲ መንገድ በእግሬ እሄዳለሁ። ምንም ነገር የለም። ሰላም ሆኜ ያለሁ፣ ነፃ ሆኜ ያለሁና እግዚአብሔርን አመስግኑልኝ። እና ቤች ሆቴል በነበረበት ቆይታ በጣም የሚገርም ጊዜ ነው ያሳለፍነው። ቤታችን ወይም በዚህ አጋጣሚ መናገር የምንፈልገው ቤታችን ቁጭ ብለን አቃቂን የምንወጣ ሰዎች አሉ። አቃቂን ከሚያወጡ ሰዎች አንዱ እኔ ነኝ። እግዚአብሔር እንደዚህ ካልተደረገ አይሰማም ወይ? እንደዚህ ቦታ ካልሄደ አይሰማም ወይ? ቤታችን እውነት ነው። እግዚአብሔር የትም ቦታ መስማት ይችላል፣ ቤታችንም ይሰማናል። ግን እዛ የምናየው ነገር የተለየ ነው፣ ከአእምሮ የሆነ ነገር ነው የምናየው። እና የእግዚአብሔር ሰው እኔ በጣም ደስ ከሚሉኝ ነገርና ከማደንቃቸው ነገሮች ጸጋው አንድ ቢሆንም ልዩ ልዩ ቢሆንም ግን የሚገርም በእነሱ ያለ መንፈስ ከምናገራችሁ በላይ ነው። የተሰወረ የጸሎት ቦታችን የለመደ፣ አምልኮአችን የለመደ፣ ዘመናችን የለመደ፣ እልልታችን የለመደ፣ አብሮን ያደገ ነገር እዛ ጋ ግን ክርስቲያን ነን ሁላችንም። እኔም ክርስቲያን ነኝ፣ በጌታ ያደኩ ነኝ። እና ጸሎቴ ለካ መስዋዕት ላይ የለመደ ነገር አብረን የተለማምደን ያደግን ነገር ነበር እና ከዛ ስራ ስፈታ ሁሉ ነገር የመፈታት ጀመረ። እግዚአብሔርንም እጥፍ ፊቱን ማየት ጀመርኩኝ። እግዚአብሔር መፍራትም እንደሆነ ማወቅ ጀመርኩኝ። እና የእግዚአብሔር ሰው ዘመናቸውን ይባረክ ማለት እወዳለሁ። እና መተን ብናይ እዛ ቦታ ላይ ብናይ ከምናወራው ላይ እና ከዚህ ምስክርነት ደግሞ ቀጥሎ ወንድሜ ነው፣ እባክህ ከዛ ቦታ ውሰደኝ ስለው አንተ እግዚአብሔር በእውነት ነው የምነግራችሁ፣ በእግዚአብሔር ፊት መዋሸት ስለማይቻል ነው። እግዚአብሔር ካልተከፈለ አይሰማም ወይ አለኝ ወንድሜ። እግዚአብሔር ካልተከፈለ አይሰማም፣ አንተ ግድ የሚከፈል ቦታ ነው የምትፈልገው አለኝ። እኔ ተው ግድ የለህም፣ እኔ የሆንኩት ሆኜ ነው አውቀዋለሁ። ለእግዚአብሔር ሰው የምከፍለው አይደለም፣ ለምጠቀምበት ነው የምከፍለው። ለዛ ቦታ ነው እንጂ ለራሴ እንደምገለገልበት ነው የምከፍለው እንጂ ለእግዚአብሔር ሰው እንኳ ብዬ የምሰጠው ነገር የለኝም። በነፃ ነው። እውነትም እንደሄድኩኝ በነፃ ነው የተፈወስኩት። ምንም ክፍያ ያደረኩት ነገር የለም። ለራሴ ለተጠቀምኩበት ካልሆነ በስተቀር እንጂ የተለየ ክፍያ የተጠየቀኝም ሰው የለም። በነፃ ነው። እና ያን ወንድሜ በመሀል ታመመ እሱንም እና አይምሮን በጣም መረባበሽ ጀመረ። ከዛ ሰላም የለውም በውስጡ አያወራም። ከዛ እኔ ነገርኩት። እኔ ሲያይኝ ከዛ በኋላ ለውጤ ሲያይ፣ ሰላሜን ሲያይ፣ መራመዴ ሲያይ እውነትም ድነሃል ወይ አለኝ። ከዚህ በላይ ምስክርነት ምን ያስፈልጋል አልኩት። እሱንም ከትናንት ወዲያ ገባ፣ ከእስራት ተፈቶ ነፃ ሆኖ ወጣ። አሜን። ቤች ሆቴል ስገባ ራሴ ነው በኮንትራት የመጣሁት። ራሴ መጣሁ ገባሁኝ። እና መጀመሪያም ልገባ አንዳንዶቹ ፍቃደኛ ስላልነበሩ፣ ከባለቤቴ ውጪ ፍቃደኛ ስላልነበሩ አብሮኝ ማንም እንዲሄድ አልፈለኩም። ምክንያቱም ደስተኛም አልነበሩም። እሷም ልጅ ስለያዘች መሄድ አልቻለችም። ትንሽ ልጅ አለን እና ያ ወንድም ትናንትና ሲደውልለት እንዴት ነበረ ፕሮግራሙ? ቅዳሜ ነው ትናንትና ጨርሶ የወጣው። ስጠይቀው አንተ ከፍለህ ነው ታዲያ ጌታ የሰማ ወይስ እንዴት ነው አልኩት። አይወራም አይወራም ይቅርታ ጠይቃለሁ አለኝ። ጨርሶ አልነገረኝም እና ድኖ እንደወጣ እሱንም ከአጋንንት እስራት እንደተፈታ ነው የመሰከረልኝ። እና የእግዚአብሔር ስም የተባረከ ይሁን። ድንቅ ነገር አድርጎልኛል። ቅዱሳን እግዚአብሔርን አመስግኑልኝ። እኔ እሰግድልሃለሁ፣ ክብር ላንተ ይሁን።
እንደው በሕክምና ቦታ ላይ ያሉ ሰዎች፣ አንተን ያከሙ ዶክተሮች፣ ሐኪሞች አሁን ተፈውሰ ካዩ በኋላ ወይም ደግሞ ሂደስ check አድርገሃል? እነሱስ ያሉት ነገር ምን ነበረ እስቲ?
እነሱ ያሉኝ ለ2 ወር ነው የቀጠሩኝ እና በመሀል ነው ወደዚህ የመጣሁት። ራሴን አሞኝ አያውቅም። ምንም ሆኜም አላውቅም። እተኛለሁ፣ ሰላም ነኝ፣ normal ነኝ። ምንም በቃ ማድረግ የማልችለው ነገር ሳረግ ምንም የለም። እና በጣም በጥሩ ሁኔታ ደሜም ሂጄ የተለካሁት ደሜም ማን ነው ደም ግፊት ከጸለዩልኝ በኋላ እና ደም ግፊት አለብህ በጣም ከፍ ብሏል እያሉኝ ነበርና ሶስት ቦታ አራት ቦታ ታየሁት። ሌላም ቦታ እንደዚህ ሰፈር ክሊኒኮች ገብቼ check ሳደርገው ደምህ በጣም ከፍ ብሏል ሲሉኝ ነበር። የእግዚአብሔር ሰው ከጸለዩልኝ በኋላ ቀጠሮዬም ስላልደረሰ በመሀል ሌላ ቦታ ሄጄ ደም ስለካ አንተ ደም ማነስ ነው እንጂ ያለብህ በጣም ወርዷል እንጂ ደም ግፊት ያለብህ ማን ነው አሉኝ። አይ እግዚአብሔር ፈውሶኝ ነው ብሎ የነበረ ሰዎቹን ግን ጌታ ደርሶልኝ ነው አልኩት። እና ይሄ ነው እግዚአብሔር ያደረገልኝ ድንቅ ነገር።
እስቲ ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። አሁን በመካከላችን ታሞ የመጡ አሉ። Jesus TV ን ደግሞ የሚመለከቱ ሰዎች አሉ። ለእነሱ የምታስተላልፈው መልእክት?
እውነት ነው ይኖራሉ፣ የሉም አይደለም። ግን ቤት ውስጥ እንደዚህ ከመማቀቅ፣ ለበሽታውን እሱን አዳምጦ ከመቀመጥ እና ወደ መፍትሄ ያለው ብንሄድ የተሻለ ነው። ሌላው ነገሩ ፍልስፍናው ትተነው ወይ ደግሞ አጓጉል አለማወቆች ትተናቸው። ምክንያቱም እግዚአብሔር በእውቀት አይገኝም፣ በፍልስፍና አይገኝም፣ በሞኝነትና በማመን ብቻ ነው እሱን ልናገኘው የምንችለው። ሰዎች ነን፣ እውነት ነው። እና መታከም ካለብን እንታከማለን። ግን ሕክምናው የማይችለውን ክርስቶስ ብቻ ነው የሚችለው። እኔ ነርሶችን እነዛ በጣም senior ነርሶች ናቸው ያክሙሃል ብላ ለ2 ወር መድኃኒት የጻፈችልኝ ነርሷን። ግን በዛ መሀል senior የሆነው ዶክተር ቀድሞ ስላከመኝ በፊታችሁ ቆሜ እየመሰከርኩ ነው ያለሁት። እና መድኃኒቱም ቆሞ ናና ተጠቀሙ፣ በቤተ ክርስቲያንም ቢሆን ቤቶች ባለው ነገር ላይ፣ ምክንያቱም እዛ ጋር የሚታየው ነገር ተአምራት ነው የምታዩት፣ ማመን እስከሚያቅታችሁ ድረስ ነው። እዛ ጋር ሃይማኖት ሳይመርጡ፣ ጎሳ ሳይመርጡ፣ አገር ሳይመርጡ፣ ትንሽ ትልቅ ሳይሉ የእግዚአብሔር ሰው ወርዶ ሲያገለግሉ፣ ከቆሸሸው ጋር አብሮ የቆሻሻውን ልብስ ሳይጠየፉ፣ ትውከት የወጣበትን ራሳቸው ሲጠርጉ፣ ሲያጽናኑ እና ምክራቸው ደግሞ እነዚህ ለብቻ የሚያገለግሉበት ቢሮቸው ውስጥ ሲመክሯችሁ ግን እዛ ጋር ያለው ነገር ቢታይ ለዓለም የሚተርፍ የሚድን ነገር ነው እና ትልልቅ ነገር ነው። ቅድም እንዳልኳችሁ እውቀት ሊኖራችሁ ይችላል። ባለሀብት ትሆኑ ይችላላችሁ፣ ባለስልጣን ትሆኑ ይችላላችሁ። ስልጣናችሁ ግን የማያድነው፣ ሕክምናችሁ ግን የማያድነው፣ ገንዘባችሁ ግን የማይመለስ፣ እዛ ጋር በነፃ መጠቀም የቻለን እንደሚያስረንም አናውቅም። እና ያን ትተነው ወደ እግዚአብሔር ብንፈልግ ብንጠቀም እና ትውልድን ብናስመልጥ እዛ ቦታ ላይ ለእኛ ብቻ አይደለም። በጣም የሚገርመው ደግሞ የሚጸለየው የእግዚአብሔር ሰው ሲጸልዩ ለዛ ለመጣ ሰው ብቻ አይደለም። እኔ ያየሁት ለቀሩት ቤተሰብ ሲጸልዩ፣ ለቀሩ ቤተሰቦች ላይ በምን እንዳይል ፎቶ ያዩ ሲጸልዩ፣ መምጣት ካለባቸው እንዲመጡ እና ከልብ እኔ የዛ ጋር ያየኋቸው ተለዩብኝ። ሚዲያ ላይ ሳያቸው የነበረ የእግዚአብሔር ሰው በጸጋቸው በ church በመምጣት ይጠቀማሉ። ነገር ግን እዛ ጋር የሚያደርጉት ነገር ፈጽሞ የተለየ ነገር ነው እና ጸሎታቸውን በጣም የምወደው ነገር ላይ የልምምድ ጸሎት አይደለም የሚጸልዩት እና የጨከነ ጸሎት፣ የቁጣ ጸሎት ሲጸልዩ ያ ነገር ከላይ ላይ ከሰው ላይ ሲገፈፍ ሳይ ሐሴት አደረግ ነበር። እና ቤቱ ላይ ሲደረግ የነበረ ጸሎት ላይ የኃይል ጸሎት ነው እና ጠላታችሁን አግኝታችሁት በምን አይነት ፊት እንደምትመልሱት እናንተ ነው የምታውቁት። ግን የእግዚአብሔር ሰው የአንድ ሰው ጠላት የአንድ ሰው በሽታ እንደ ራሳቸው አድርጎ ነው የጭካኔ ሰው። ያ ሰው እምነት ኖሮም አልኖሮም ለሳቸው ምንም የሚገድባቸው ነገር የለም እና እንደ ራሳቸው ተቀብሎ የጭካኔ ጸሎት ሲጸልዩ ስታነጽ ነበር። እኔ ገና ወደ እኔ ሳይቀርቡ እና ስታነጽ ነበር እና እግዚአብሔር ይባርካቸው። እንደዚህ አይነት ነቢይ እግዚአብሔር ስለሰጠን እግዚአብሔርን አመሰግናለሁ። እና የምንጠቀምባቸው መጥተን ብንገለገልባቸው ለሳቸው የምንከፍለው ነገር የለም። አንድም ነገር የምንሰጣቸው ነገር የለም። ራሳችን ለምንጠቀምበት ለሆቴሉ ያ ነው እኔ የከፈልኩት። አገልግሎቱ እግዚአብሔር በነፃ ሰጥቶኛል። እሳቸውም በነፃ ነው ያገለገሉኝ። ከእግዚአብሔር ደግሞ የተቀበሉ መልእክት አስተላልፎልኛል። ያ ነገር በህይወቴ ሆኖ አይቼዋለሁ። ሕያው ምስክር ነኝ። እኔ በሶስት ሰው በአራት ሰው መሄድ ሰው ቁሜ መጥቼ ይሄ ነው እና ነርሶችን፣ ሐኪሞችን እባክህን እባክህን እና ወደዛ ደጋሚ ከመምጣት በፊት ሆስፒታል አልቆብኝ መድኃኒት አልቆብኝ አንዱ መድኃኒት አልቆብኝ ላጽፍ ሄድኩኝ። ስሄድ ተንገዳግጄ በጣም ሄድኩኝ። ስሄድ እንዴ እንዴት ብቻ መጣህ አለኝ። አይ ሰው አብሮኛል አልኳቸው። ሰው አብሮኝ ብቻ አልኳቸው። እንደገና ድጋሚ ያስጠነቀቀኝ ሐኪሙ ሲከታተለኝ ነበር። ሐኪም እባክህ ቦጋለ አንተ ገና አልዳንክም፣ case ኦቹን ያንተ ቀስ በቀስ ናቸው እንጂ እንደዚህ የምትዳፈራቸው አይደለም። ከጥበቃ ጀምሮ ነው። ምክንያቱም ጥበቆች እዛ አግባባቸው ነበር እና መተኛት አልወድም። ስንቀሳቀስ ጥበቆች ያዩኝ ነበር እና እነሱም ጭምር ነበር ብቻ መሄድ እንደሌለብኝ ሲነግሩኝ ነበር። ብቻ መሄድ እንደሌለብኝ ሲነግሩኝ ነበር። ግን ድጋሚ እኔ እልህ ይዘኛል። ለበሽታ ቦታ አልሰጥም አልሰጥም እና ሲሄድ ሰዎች ሁሉ ግራ ሲጋቡ ግራ ሲጋቡ እሱ ብቻ አይደለም የገረመኝ። የእግዚአብሔር ሰው ጸለዩልኝ ከወጣ ከቤት ሆቴሉ ላይ የሚያውቁኝ ሁሉ ተገረሙ። ኪሎዬን በጣም ቀንሶ ነበር። ከምታዩኝ አሁንም ትልቅ ነኝ፣ የባሰ ትልቅ ነበርኩኝ። ኪሎዬ ተቀንሶ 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 እችን አከልኩኝ አንድ ቁጥር። ግን ከወጣሁኝ በኋላ ግን እርሳቸው ካገኘኋቸው ከተገለገልኩኝ በኋላ ከ3 ቀን በኋላ ፊቴም ተቀየረ፣ ወደ ነበርኩ የተመለስኩት በምንም እና እንዴ አንተ ምን ነው የታመምከው ይሉኛል። አንተ ነበርክ ሆስፒታል የተኛ እስከምባል ድረስ። አዎ እኔ ነበር ሆስፒታል የተኛሁት። ታዲያ ምን አገኘ? ያገኘኝ ኢየሱስ ክርስቶስ አገኘኝ። በባሪያ በኩል ተጠቅሞ እግዚአብሔር ፈቶኛል፣ አግኝቶኛል። ይሄ ነበር ምስክርነቴ። እና ስራ ለ2 ወር ማረፍ እንዳለብኝ ዶክተሮች ነገሩኝ። ከ2 ወር በፊት ምንም እንቅስቃሴ እንዳታረግ፣ ለስራ ማስረጃ የሚያስፈልግ ከሆነ እንጽፍልሃለን አሉኝ የካቲት ሆስፒታል። እኔ ግን የእግዚአብሔር ሰው ከጸለዩልኝ በኋላ ወጥቼ በማግስቱ ነው ስራዬን የቀጠልኩት። ምንም ለውጥ የለምና የምሰራበት ቦታ ራሱ ንፋስ ያለበት basement ነውና ground ነበርና ቅዝቃዜ ያለበት ነው እና መደረብ እንዳለብኝ በጣም መልበስ እንዳለብኝ ነበር ሐኪሞች ነግሩኝ። እዛ በቲሸርት ስሰራ ምንም ነገር የለም፣ አንድ ነገር የለም። ሳሉም ጠፋ፣ ሁሉ ነገር የሚያስጨንቀኝ ነበር ሁሉ ጠፋ። ሰላሜ እንደ ወንዝ ነው። ከዛ በኋላ በውስጤ ነው የሚፈሰው። እግዚአብሔር
ክብር ሁሉ ለጌታ ይሁን። እስቲ ጌታ ይባረክ። ማዳን መፈወስ ሁሉን የሚችል የነገስታት ንጉስ በመካከላችን ስላለ እስቲ እናመስግነው ጌታ። ይሄ የረዳ ያገዘ ውድ የሆነው የናዝሬቱ ኢየሱስ ምን እንበለው እስቲ አብረን።
ምን ይባላል? በምን ቋንቋ እሱ ይገለጻል? ከመስገድ ውጭ ሌላ አማራጭ የለኝ። መሰግድለታለሁ ዘመኔን ሁሉንም።
ክብር ለሱ ይሁን።